إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وكشف الغمة وجاهد في الله حق جهاده حتى أتاه اليقين، صلوات ربي وسلامه عليه وعلى آله وصحبه أجمعين. وبعد. صاحب الفضيلة الشيخ عبد الكريم بدر الدين، نائب أول رئيس مجلس الأعلى للشؤون الإسلامية، ይቅርታ አረበኛ ወስዶኛል። የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼክ አብዱልከሪም ሼክ በድረዲን፣ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማዎች ምክትል ሰብሳቢና የፈትዋ ኮሚቴ ሰብሳቢ ዶክተር ጀይላን ኸዲር ገመዳ፣ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ምክትል ፕሬዝዳንት ሼክ አብዱልዓዚዝ ሼክ አብዱል ወሌ፣ የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ዋና ጸሐፊ ሼክ ሐሚድ ሙሳ፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ስራ አስፈጻሚ ኮሚቴ አባላት፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ አባላት ምክር ቤት፣ የተከበሩ የሰላም ሚኒስትር የሃይማኖት ዴስክ ኃላፊ ዶክተር አወቀ እና ባልደረቦቹ፣ የተከበሩ የኢትዮጵያ ሸሪዓ ጠቅላይ ሸሪዓ ፍርድ ቤት ፕሬዝዳንት የሆኑ ክቡር ሼክ ሙባረክ፣ የተከበራችሁ ለዚህ ፕሮግራም የተሳተፋችሁ አባላት፣ ከሁሉም በላይ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ አባላት፣ ታሪካዊ ኮሚቴዎች፣ የተከበራችሁ ተሳታፊዎች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ ሱመ አልሐምዱሊላህ። እኛ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዛሬ 2 ዓመት ተኩል ለ3 ዓመት ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን እንድንመራ ለ3 ዓመት ተቆጥሮ ተሰፍሮ ተሰጥቶን ያው ዛሬ 2 ዓመት ተኩል ደርሰናል። በዚህ 2 ዓመት ተኩል የተሰሩ ስራዎች ለማውራት መድረኩ የሱ አይደለም። የለውጥ መጅልስ፣ የሪፎርም መጅልስ ተብሎ ነበር ወደዚህ የመጣ ነው። ይህ መጅልስ ከላይ ጀምሮ እስከ ታች ምን ያህል እንደሄደ፣ ምን ያህል እንደሰራ፣ ምን እንዳሳካ ቢነበብ ተነቦ ተመዝኖ ተሰፍሮ ተቆጥሮ አያልቅም። እሱ ወቅቱን ይጠብቃል። አልሐምዱሊላህ ለዚህ ያበቃንን አላህ። ስለዚህ አሁን ምንድነው ዛሬ መድረክ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይንም መጅልስ ጠቅላላ ጉባኤ የሁሉም የበላይ እርከን የሆነ ተሰብስቦ ዛሬ የሚገኝበት ዓላማው ህዝባችን በደስታ ያስረከበንን አማና ወቅቱ ሲደርስ ለመመለስ ወደ ህዝባችን አንድም ቀን ሳንጨምር፣ አንድም ቀን ሳንጨምር በተቀበልነው ዕለት ቃል በገባን መሰረት ወደ ሰፊ ሙስሊም ህብረተሰብ ለመመለስ የተዘጋጀ መጅልስ መሆኑ ነው የምታየው። ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስራ አስፈጻሚም ሆነ ጠቅላላ ጉባኤ አባላቱ ሙሉ ለሙሉ በደስታ፣ በፍቅር፣ በፈገግታ ወቅቱን ጠብቆ ከተቀበለው አካል ለመመለስ ተዘጋጅቶ ያንን ለማስፈጸም አሉ የሚባሉትን ገለልተኛ የሆኑትን በሁሉም ዘንድ ተቀባይነት ብቻ ሳይሆን ፍቅር ያላቸውን ምሁራን ከመካከሉ መልምሏል። ይህንን ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሙሉ ለሙሉ በደስታ ተቀብሎ አጽድቋል። ምርጫ ቦርዱም በመካከላችን ይገኛሉ። መድረኩ አስተዋዋቂ ይጠራላችኋልና ትተዋወቃላችሁ። መታወቅ ብቻ ሳይሆን በጠቅላይ ሸሪዓ ፍርድ ቤት ፕሬዝዳንታችን እጅ ቃለ መሐላ ይፈጽማሉ። ከዛ ውጪ የተጣለባቸውን ዓላማ ለአላህ ብሎ፣ ለህዝባችን ብሎ በትጋት፣ በእኩልነት፣ በፍትሃዊነት፣ በሰላም ያከናውናሉ። ምርጫችን አንድንም አንድንም ላኢላሃ ኢለላህ ያለውን አካል ገለልተኛ የሚያደርግ ፕሮግራም የላቸውም፣ የለንም። በእኩልነት፣ በፍትሃዊነት፣ በሰላማዊነት፣ በፍቅር ከታች ሰፊው ህዝብ ካለበት መስጅድ ተነስቶ እስከ ፌዴራል ድረስ የሸሪዓው ህግ በሚያግዘው በሚመራ መሰረት ሸሪዓንና የሀገራችንም ህግ አዛምዶ ህዝባችን ደስ ያላቸው ሁሉም የፈለገውን ከመስጅዱ ተነስቶ መርጦ ይመረኛል፣ ይህም መጅልስ ያጠነክርልኛል የሚለው መምረጥ እንዲችል በፍትሃዊነት የሚያስመርጡትን አካላቶች መርጠን በመካከላችን ስለሚገኙ ከነሱ ጋር ተዋውቃችሁ፣ ተዋውቃችሁ ማለት እንደገና ሲቪያቸውን ተመልሰው ያነባሉ ማለት አይደለም።
በጠቅላላ ጉባኤ መካከል ሲቢያቸው ተነቦ እርስ በራሳቸው ተነጋግሮ ጠቅላላ ጉባኤ ሙሉ ሲቢያቸውን ሰምቶ ብቃታቸውን አሳይቶ ተቀብሎ አጽድቋልና። ስለዚህ አንዴ ወደፊት መጥቶ ህዝቡ እንዳይ ይሁንልንና አንድ በአንድ ስማቸው ይነሳልና ያ ዳሞ ቅደም ተከተሉን መምራት አይደለም ያለውን ነው የተናገርኩትና ቅደም ተከተሉ ፕሮግራም መሪ እጅ ነው ያለ። ስለዚህ እስከዛውም ደግሞ አላማችንም ዛሬ ምንድነው? አላማችን 100% ፍትሃዊ ሰላማዊ ምርጫ ለማካሄድ ቆርጠን ተዘጋጅተን የተነሳን መሆናችንን ለመላው ሙስሊም ህብረተሰብም ሆነ ለመላው ሰላም ወዳጅ ወገኖቻችን ሁሉ ለማድረስ ፈልገን ነውና ስለዚህ ሁላችሁም ለሀገር፣ ለወገን፣ ለአንድነት፣ ለፍቅር፣ ለፍትሃዊነት ከላይ እስከ ታች ተግታችሁ ከኛ ጋራ ከዚህ ኮሚቴ ጋራ እንድትቆሙ። ኮሚቴ በፌዴራል ደረጃ ተዋቀረ እንጂ ገና በክልል ራሱን ያዋቅራል። ገና የምርጫ ታዛቢ ራሳቸው ያዋቅራሉ። ገና ቅሬታ ሰሚ ራሳቸው ያዋቅራሉ። ገና የምርጫ ህግ ሰነድ ህገ መጅልሱን መሰረት ባደረገውና ሸሪዓን መሰረት ባደረገው መሰረት ተቀብሎ ይሰሩበታል፣ ያስተካክላሉ። ብዙ ስራዎች ነው የምጠብቃቸው። ስለዚህ ይህንኑ በመገንዘብ የመንግስት አካልን በመካከላችን በመገኘቱ በጣም ደስተኞች ነን። በተለይ ሰላም ሚኒስቴር ጉዳዩ በግንባር ይመለከተዋል። መጅልሳችን አሁን በአገኘው እውቅና ብኢዝኒላህ ተዓላ ግዴታውን ይወጣል። ታች መጅልስ ያላችሁ ሁሉ ይህንኑ አውቃችሁ ለዚህ ኮሚቴ አስፈላጊውን ትብብር ወደ ስራቸው ጣልቃ ሳንገባ ከኛ የሚፈለገው ትብብር ብቻ እንድታደርጉ አደራ ለማለት እወዳለሁ። አመሰግናለሁ።
السلام عليكم ورحمة الله وبركاته። ከቃለ መሐላ በፊት አንዴ ትንሽ በሲጥ ናት ባህል በሲጥ አለችና ወደ እናንተ ይፈቀድልኝ። የሸሪዓ ፍርድ ቤትና የእስልምና ጉዳይ ግንኙነት የምትገልጽ ነች። وما تزال عيون البعض في عمه عنا فداوي الذي فيها من الرمد، وقل لمن يدعو للتشطير إنهما روحان ذابا معا في داخل الجسد، سيفان القضاء والمجلس، سيفان واتحدا في كل معركة ولن يفلا بإذن الواحد الأحد. ستنبت الوحدة العصباء في دمنا ويذهبون من التاريخ كالزبد. لن يستطيع الأعادي طمس وحدتنا وإن أتوا بعتاد الأرض والمدد. وليس ثم فرق بيننا أبدا فإننا إخوة في القرب والبعد، شعب توحد يأبى الله فرقته، يا شعب فامدد حبال الوصل واتحد.
الله أكبر.
ወደ ስራችን እንገባለን። بسم الله الرحمن الرحيم። وإنه እንደዛ አድርጎላችሁ وإنه لقسم لو تعلمون عظيم. أقسم بالله العظيم أن أكون مخلصا بعملي الذي أحيط بعاتقي، وأن أسعى لوحدة المسلمين وأقوم بخدمتهم ومصالحهم، وأن أؤدي عملي بالأمانة والصدق، والله على ما أقول شهيد. والله العظيم، والله العظيم، والله العظيم. ለተጣለብኝ ኃላፊነት በሸሪዓው መንገድና የተሰጠኝ አማና ህዝቡን በማገልገል በታማኝነት በአማና የሚወጣ መሆኔን በአላህ ስም ቃል እገባለሁ። ወላሂ አልዓዚም፣ ወላሂ አልዓዚም፣ ወላሂ አልዓዚም።
لا إله إلا الله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው የጠቅላይ ምክር ቤቱን የአመራር ምርጫ በማስመልከት ከጠቅላላ ጉባኤው የተሰጠ የአቋም መግለጫ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተቋቋመለትን ራዕይ ለማሳካትና ከሕዝብ የተቀበለውን አማና ለመወጣት የሚያግዙና ተቋማዊ አሰራርን የሚያሰፍኑ ሰፊ የመዋቅርና የሰነድ ስራ ሲሰራ መቆየቱ ይታወቃል። የተጀመሩ የተቋማዊ አሰራር ስርዓት ግንባታ በቀጣይም ተጠናክሮ የሚቀጥል ይሆናል። ጠቅላይ ምክር ቤቱ ጅምር ስራዎችን የበለጠ አጠናክሮ ለመቀጠል እንዲያስችልም ከጥቂት ወራት በኋላ ተቋሙን ለቀጣይ 5 ዓመታት የሚመሩ አዳዲስ አመራሮች ምርጫ በመላ ሀገሪቱ ይካሄዳል። ለዚህ እንዲረዳም ጠቅላይ ምክር ቤቱ በዛሬው ዕለት ሶስተኛ ዓመት አንደኛ አስቸኳይ ጠቅላላ ጉባኤውን አካሂዶ ውሳኔዎችን አስተላልፈዋል። ጠቅላላ ጉባኤው ከውይይት በኋላ የሚከተለውን የአቋም መግለጫ አውጥቷል። አንድ፣ ጠቅላላ ጉባኤው በዛሬው አስቸኳይ ስብሰባው በገለልተኛ የባለሙያዎች ቡድን የተዘጋጁ የምርጫ ቦርድ ማቋቋሚያና የምርጫ ማስፈጸሚያ መመሪያን ሰነድን መርምሮ በሙሉ ድምፅ ማጽደቁን እናሳውቃለን። ምርጫው እስላማዊ እሴቶችን ጠብቆ በፍትሐዊነት እንዲከናወን ጠቅላላ ጉባኤው ሚናውን በአግባቡ እንደሚወጣ እናረጋግጣለን። ሶስት፣ ከጥቂት ወራት በኋላ በሚካሄደው የመጅሊስ አመራር ምርጫ ህዝበ ሙስሊሙ በአንድነትና በመልካም ንያ በንቃት በመሳተፍ ቀጣይ መሪዎቹን ሊመርጥ እንደሚገባ ጥሪ እናቀርባለን። ጠቅላይ ምክር ቤቱ ምርጫው ለህዝበ ሙስሊሙ ሊጠቅም በሚችል መልኩ ውጤታማ ሆኖ እንዲከናወን አስፈላጊውን በጀት የመደበ በመሆኑ በሁሉም የምርጫ ሂደት ህዝበ ሙስሊሙ በንቃት በመሳተፍ ለምርጫው ውጤታማነት ድርሻውን ሊወጣ እንደሚገባ እንገልጻለን። ዕድሜው ለምርጫ የደረሰ ሁሉም የሙስሊም በተዋረድ ያሉ ምክር ቤቶች በሚያዘጋጁት የአፈጻጸም መመሪያ መሰረት በአቅራቢያ በሚገኝ መስጂድ በመመዝገብ የቀጣይ ተወካዮችን ሊመርጥ እንደሚገባ እናሳውቃለን። ህዝበ ሙስሊሙ ምርጫውን ሽፋን በማድረግ አንድነቱን አደጋ ላይ ሊጥሉ ከሚችሉ እንቅስቃሴዎች ራሱን እንዲጠብቅ እናሳስባለን። እስላማዊ የመገናኛ ብዙሃን ተቋማት፣ ኢማሞች፣ መሻይኾች፣ ኡስታዞች፣ ተጽዕኖ ፈጣሪዎች፣ በአጠቃላይ የሙስሊሙ ጉዳይ ያሳስበኛል የሚሉ ባለድርሻ አካላት ለምርጫው ስኬታማነት አዎንታዊ ሚና እንዲጫወቱ በዚህ አጋጣሚ ጥሪያችንን እናቀርባለን። አላሁ አክበር። ጥር 24 ቀን 2017 ዓመተ ልደት፣ አዲስ አበባ፣ ኢትዮጵያ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።